ወደ መጸዳጃ ቤት መሄድ እንደምትፈልግ ትነግረውና ተነስታ ትሄዳለች። ሰላም፣ እንዴት ናችሁ ቤተሰቦቼ? እንኳን ደህና መጣችሁ። ዛሬም እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። የዛሬው ታሪኬ ደግሞ የተፈጠረው ወይ ደግሞ የተከሰተው ሜክሲኮ ላይ ነው። ሜክሲኮ ሲቲ ማለት ነው። ሜክሲኮ ሀገሩ ማለት ነው። እና በጣም አሳዛኝ ነገር ነው። ነገር ግን ትልቅ ትምህርት ይሆናችኋል። በተለይ ለሴቶች፣ travel ማድረግ ለምትወዱ ሴቶች፣ አዲስ ሀገር ማየት ለምትወዱ ሴቶች፣ ወንዶችም እንደዚሁ። ነገር ግን ሴቶች ላይ ደግሞ የከፋ ስለሆነ በጣም በጣም ማስጠንቀቂያ ይሆናችኋል ማለት ነው፣ ራሳችሁ እንድትጠብቁ። እንግዲህ እንዳልኳችሁ ይሄ ነገር የተፈጠረው ሜክሲኮ ላይ ነበር እና ምንድን ነው የሆነው? ከአሜሪካ ወደ ሜክሲኮ group ሆነው፣ ጓደኛሞች ናቸው። ወደ ሜክሲኮ ለመዝናናት ይመጣሉ። በ plane ሳይሆን በመኪና ማለት ነው። ሀገሩን እያዩ ምናምን ድንበር አቋርጠው ወደ ሜክሲኮ ይገባሉ። ከዛ ከገቡ በኋላ ይዝናናሉ። ከነዛ ከጓደኛሞች መሀል ሁለቱ ፍቅረኛሞች ናቸው ማለት ነው። I think propose ሊያረጋት ይሁን አርጓት ይሁን I'm not sure፣ ግን እንደዚህ አይነት ሀሳብ ውስጥ ነበሩና በጣም ይዋደዳሉ። አዲስ ፍቅረኛሞች ናቸው ምናምን enjoy እያደረጉ ነው፣ fun እያደረጉ ነው። እዛ ከዛ fun አድርገው ምናምን ጨረሱ። Like ማገባደጃ ላይ ሲደርሱ እንደ ነገ ሊሄዱ ዛሬ ላይ ማለት ነው ባር ውስጥ፣ I think ክለብ ውስጥ እየጠጡ ምናምን fun እያደረጉ ነው። በቃ የመጨረሻ እንትናቸው ነው እና ፍቅረኛሞች አሉ ብያቸዋለሁ እዛ መሀልና ከፍቅረኛሞች አንዱ ሴቷ ባሏን፣ I mean እጮኛዋን ወደ መጸዳጃ ቤት መሄድ እንደምትፈልግ ትነግረውና ተነስታ ትሄዳለች። በቃ ስልኳን ይዛ ትገባለች መጸዳጃ ቤት። እሱ እየጠበቃት ነው። መጠጧን ይዞላታል ምናምን እየጠበቃት ነው። ግን ደቂቃዎች አለፉ ምናምን ቆየች። ይሄ ነገር ምንድን ነው ብለው ደወሉላት፣ ስልኳ አይሰራም። ከዛ ፍቅረኛዋ ተነስቶ ወደ መጸዳጃ ቤት አንኳኳ፣ ስሟን ጠራ፣ አትሰማም፣ ምንም መልስ የለም። እዛ ስልኳን ይደውላሉ፣ አትሰማም። ይህ ነገር ስላስደነገጣቸው መጸዳጃ ቤቱን ከፍተው ይገባሉ። ሲገቡ በሚያስገርም ሁኔታ የለችም። እዛ መጸዳጃ ቤት ማንም የለም። ፈለጓት፣ ክለቡን ዞሩ። I think እንደ ሆቴልም ነገር አለው፣ ዞሩት ምናምን፣ ጥበቃ ጠየቁ። ምንም ፍንጭ ሊያገኙ አልቻሉም። ስለሷ ፎቶ እያሳዩ ምናምን ስልኳ አይሰራም። ይህ ነገር ያስደነገጣቸው እነዚህ ሰዎች ወደ ፖሊስ ይደውላሉ ማለት ነው፣ ወደ ሜክሲኮ ፖሊስ። የሜክሲኮ ፖሊስም ይህንን ደውል ጥሪ ሰምቶ ይመጣል፣ ፍለጋ ይጀምራል። የዛ ነው ማታ ምንም ነገር የለም። ስለዚህ ምንም ማድረግ አልቻሉ። በዛ ሰዓት ሆቴሉ እንዳለ ዞሩት ምናምን። በቃ ፖሊሶቹ እናንተ ወደ ማረፊያችሁ ሂዱ፣ እኛ እንፈልጋለን ብለው ነገሯቸው። ይሄ ፍቅረኛዋ በጣም በመደናገጥ ላይ ስለነበር ምንም ማድረግ ስለማይችል ለፖሊሶቹ ኃላፊነቱን ጥሎ ወደ ሆቴል ተመለሰ ማለት ነው። ወደ ሆቴል ከተመለሰ በኋላ አደሩ። እንግዲህ በንጋታው ሄደ ፖሊስ ጣቢያ፣ ፍለጋው እያካሄዱ እንደሆነ ነገሩት። ግን ምንም አይነት ፍንጭ ሊያገኙ እንዳልቻሉ ነገሩት። እንደዚህ የሆነ ቀናቶች ተቆጠሩ። ወደ 3 ቀኖች ተቆጠሩና ምንም ፍንጭ ሊያገኙ አልቻሉም የሜክሲኮ ፖሊሶች። እነዚህም አሜሪካኖቹ ምንም ነገር ማድረግ አልቻሉም። ሆቴል ተመልሳም ከሆነ ብለው አስበው ነበረ፣ አልተመለሰችም። ስለዚህ እነዚህ ፖሊሶች ምን suggest ያደርጓቸዋል? ምናልባት ወደ አሜሪካ ተመልሳ ከሆነና ያው አንዳንዴ emotional የሚሆኑ ነገር አለ ብለው ስላሰቡ ሴቶች ተመልሳ ሊሆን ይችላል፣ like ብቻዋን መሆን ፈልጋ ሊሆን ይችላል በሚል ማለት ነው ሀሳብ እናንተ ተመለሱ፣ ነገር ግን እኛ ፍለጋችንን አናቆምም፣ እናንተም ከዛ ሆናችሁ information ተቀብሉናላችሁ ብለው ይነግሯቸዋል እንዲመለሱ ማለት ነው። እንግዲህ ይሄ ፍቅረኛዋ ለቤተሰቦቹ አልነገረም። ለምን ያስደነግጣል። እንደዚህ እንዴት እንዲህ አብራችሁ ሄዳችሁ ሰው ተሰወረብኝ ብሎ ለመናገር ይከብዳል። የሆነ valid የሆነ ነገር እስኪያገኙ ድረስ ተስማምተው ይሄዳሉ። እንደነገርኳችሁ ሲመጡ በመኪና ነበር የመጡት እና ሲመለሱም በመኪና ነው የሚመለሱት። ይሄዳሉ ማለት ነው። ባይዋጥለትም ይሄ ሰውዬ ምንም ማድረግ ስለማይችል ለፖሊሶቹ አደራ ብሎ ስልኩን፣ information ኑ፣ address ኡን ሁሉ ነገር ሰጥቷቸው ወደ አሜሪካ ሊመለሱ ጉዟቸውን ጀመሩ። እንግዲህ በዚህ መሀል ነው በጣም አስገራሚው ነገር የተፈጠረው። ምንድን ነው እሱ?
ከአሜሪካም ወደ ሜክሲኮ ሲገባ ፍተሻ አለ፣ ከሜክሲኮም ወደ አሜሪካ ሲገባ ፍተሻ አለ። እና በዚህ መሀል ነው ፍተሻውን ለማድረግ በ line ትቆማላችሁ፣ ብዙ ወረፋ ስላለ ማለት ነው። እና ቆሞ እያለ እሱ passenger side ነው የተቀመጠው እና እንደዚህ ፈክዞ በስተ ትከሻው በኩል ወዳለ መስታወት እያየ ዞር ሲል ያልጠበቀውን ሰው ያያል። ግን አስደሰተው። ምንድነው ያየው? ፍቅረኛውን ነበር ያየው መስታወት ላይ ማለት ነው። እሷን በ passenger seat ተቀምጣ ነው ያያት፣ Van ውስጥ ነው ያለችው። እና ለመጥራት ሞከረ። እጁን እንደዚህ እያውለበለበ attention ለመሳብ ሞከረ። ምንም አትመልስለትም። ግን እሱ ደስተኛ ነበር፣ ቢያንስ አይቷታል። እና ምንድን ነው ያሰበው? Kidnap ተደርጋ እነዛ መኪና ውስጥ ያሉ ሰዎች kidnapper ዋ ሊሆኑ ስለሚችሉ ፈርታ ምላሽ መስጠት የፈራች ስለመሰለው ቀጥታ ለፖሊስ ይደውልና እንደዚህ እንደዚህ ከዚህ ከ3 ቀን በፊት ጠፍታ የነበረች አሜሪካዊ አሁን እዚህ security border ላይ አይቻታለሁ፣ እንደዚህ እንደዚህ ብሎ ይነግራቸዋል ማለት ነው። እንዳልኳችሁ እሱ ደስታ ላይ ነው። በቃ ለምን response አላደረገችልኝም ሳይሆን እሱ በህይወት ማየቱን ብቻ ነው እንትን ያለው። እና እንዳልኳችሁ security ላይ ስለነበሩ በፍጥነት ፖሊሶች ወደዛ van ለመክበብ ሲመጡ እነዚህ መኪናውን የሚነዱትና መኪና ውስጥ የነበሩ ሰዎች በፍጥነት መኪናውን ትተው ወጥተው ይሄዳሉ፣ ሮጠው ያመልጣሉ። ማን ቀረ እዛ ውስጥ? ልጅቷ ብቻ ማለት ነው። እና በዚህ ነገር እንትን የሆኑት ፖሊሶች ያንን መኪና ከፍተው ልጅቷን ለማውጣት ሲሞክሩ በሚያሳዝን ሁኔታ ህይወቷ የለም ነበር እች ሴት። እና እሱ ደግሞ አይደለም በጣም የሚያሳዝነው እና የሚያስደነግጠው፣ ሆድ ዕቃዋ አውጥተው በሙሉ ማለት ነው በሆድ ዕቃዋ ፋንታ drug ነበር የጫኑባት። እና እችን ሴት እንደ ማጓጓዣ፣ እንደ ፌስታል፣ እንደ ዕቃ ነገር፣ እንደ ዕቃ መያዣ ነበር የተጠቀሟት። አስቡ፣ ከሜክሲኮ ወደ አሜሪካ drug ship ለማድረግ ነበር የተጠቀሟት። እና ሙሉ ሆዷ በ drug ተሞልቶ ተሰፍቷል ሆዷ። እሱን ፖሊሶች ራሱ ማየት በጣም ነበር የከበዳቸው፣ በጣም ነበር ዘግናኝ የሆነባቸው። ፍቅረኛዋ ደግሞ በጣም ከምላችሁ በላይ እንግዲህ አዝኖ ተደናግጧል፣ አዝኗል። እንግዲህ እንደዚህ ለመዝናናት የወጡ ሰዎች እንደዚህ አይነት ሁኔታ ውስጥ አሟሟታችሁ እንደዚህ ሲሆን አስቡት። ሞታም እረፍት ሳይኖራት እንግዲህ በድኗን ነበር ይዘው እንትን ሊያደርጉ የነበረው። እና ቤተሰቦቿም ሄዶ መንገር ከባድ ነበረ። በተለይ ለፍቅረኛዋ በጣም ከባድ ሀዘን ውስጥ ገብተዋል ነበር ብዬ ነው። አሁን ላይ አላቅም። እንግዲህ እንደዚህ አይነት ነገር ነው የተፈጠረባት እቺ ሴት። እና በተለይ ለሴቶች፣ travel የምታደርጉ ሴቶች አስቡት እንግዲህ መጸዳጃ ቤት ብላችሁ ሄዳችሁ ምን እንደሚገጥማችሁ እንኳን አታውቅም። ማን attack እንደሚያደርጋችሁ አታውቁም። እና ከቻላችሁ self defense material ኦችን መያዝ፣ በቃ በቦርሳችሁም በእጃችሁም አይጥፋ እንደዚህ አይነት ነገር። ሲቀጥል ደግሞ ሁለት ሆናችሁ በ group ሆናችሁ መንቀሳቀስ የትም የትም መጸዳጃም ቢሆን ማለት ነው። እና by the way ማለት ነው እኔ ሜክሲኮን በጣም ነው የምፈራው። ሄጄ አይደለም፣ ሄጄ አላውቅም፣ ግን documentary ዎችን አያለው፣ እነዚህ movie ዎችን አያለው። በጣም ነው የሚያስፈራኝ ሀገሪቷ። አንድ ካርቴሎች አሉ፣ እነዚህ የ drug cartel ኦች አይደለ? እነሱ ማለት ጭካኔያቸው ማለት ነው ይሄ ምህረት የሚባል ነገር የሚያውቁ አይመስለኝም። በቀል በጣም ይበቀላሉ። አገዳደላቸው በጣም የጭካኔ የተሞላበት አገዳደል ነው። እና ብቻ በጣም ነው የሚያስፈራኝ ሜክሲኮ የሚባል ሀገር። Of course ሁሉም ሰዎች እንደዛ አይደሉም፣ ግን እኔ በጣም ያስፈራኛል። አሉ የሚባሉ ታዋቂ እነዚህ የ drug cartel ኦች አገርን ያሸበሩ ምናምን ሜክሲኮ ያሉት። አንድ documentary ራሱ አለ። አንድ YouTuber የ travel እያደረገ interview ያደርጋል እና ፊታቸውን ሸፍነው accept አድርገው interview ሲያደርጉ ማለት ነው። አንደኛው የሰማሁት ምን ሲል ነው ማለት ከ100 ምናምን በላይ ሰዎችን እንደገደለ፣ እሱ ሚስትና ልጅ እንዳለው፣ ሚስትና ልጁ ጋር ሲሄድ ግን በ normal life ኡን እንደሚያደርግ፣ እናቱ ይህንን እንደማታውቅ፣ ለእሱ ግን ይሄ አንድ ስራ እንደሆነ ምንም አይመስለውም። ስራ ታዘዘ፣ ስራ ይሰራል። በቃ ግን ከ100 ምናምን በላይ ሰዎችን እንደገደለ በእጁ፣ መግደል ብቻ አይደለም፣ መቆራረጥ ካለበት ቆራርጦ ምናምን ነገር dispose እንደሚያደርጋቸው ማለት ነው። እና ፊቱን ሸፍነዋል። በቃ ይሄ normal ነው ለነሱ። ይሄ ምንም sense ያላቸው ራሱ አይመስለኝም። እና በጣም ነው የምፈራው።
እና travel ራሱ ባደርግ ሜክሲኮን የማየው አይመስለኝም። ያን ያህል ነው የምፈራው። እና በእርግጥ ብዙ ቦታ ጨካኞች አሉ። ያው እግዚአብሔር አይጣል ነው እንጂ ብዙ ቦታ ጨካኞች አሉ። እና ይህ ታሪክ በጣም ነው ያሳዘነኝ። ልጅቷ በጣም ነው ያሳዘነችኝ። እና ለሴት እህቶቼ፣ travel የምታደርጉ ሴቶቼ እንድትጠነቀቁበት ይሁን። እንግዲህ የዛሬው ታሪኬ ይዤላችሁ የመጣሁት ይሄንን ነው። በቀጣይ ቪዲዮ እንድንገናኝ የ subscribe ያደረጋችሁ ቤተሰቦች በዚህ አጋጣሚ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። አዲስ የሆናችሁ ደግሞ ማለት ነው subscribe አድርጉ። ለምን ካላችሁኝ ቪዲዮ ስለቅ ቶሎ ይደርሳችኋል ማለት ነው። ስለዚህ በጣም ነው የማመሰግነው። መልካም ቀን ይሁንላችሁ። መልካም አዳር፣ መልካም ሌሊት። በምታዩበት ሰዓት ብቻ ሁሉ መልካም ሁሉ ይግጠማችሁ። አመሰግናለሁ። ወዳችኋለሁ። Bye።